እንዴት ሰነበታችሁ የ YouTube ቻናሌ ቤተሰቦች? ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ሁለቱ የአፍሪካ ጅብ መሪዎች ነው።
ቴዎዶር ኦቢያንግ ንጌማ ማባሶጎ አንዱ አፍሪካ ውስጥ ረዥም ጊዜ ያገለገሉ መሪ ናቸው። ቴዎዶር ኦቢያንግ በ1971 አጎቱን ፍራንሲስኮ ማሲ ጉዮን ደም አፋሳሽ በሆነ ጦርነት ስልጣን ከተቀበለ በኋላ በነዳጅ የበለጸገችዋን ኢኳቶሪያል ጊኒን በሙሉ ተቆጣጥሯል። ኢኳቶሪያል ጊኒ ከአፍሪካ ውስጥ አንዷ ትልቅ የነዳጅ አምራች ሀገር ናት እና በዓለም ላይ ካሉት ከፍተኛ የነፍስ ወከፍ ገቢ ካላቸው ሀገር ውስጥ አንዷ ናት። ነገር ግን የሀገሪቷ መሪ ቴዎዶሮ ኦቢያንግ ንጌማ ማባሶጎ ከነዳጅ የሚገኘውን ሀብት ለራሳቸው ጥቅም ስለሚጠቀሙት የሀገሪቱ ሕዝብ በድህነት ውስጥ ነው የሚኖሩት። የተባበሩት መንግስታት ባወጡት ሪፖርት ኢኳቶሪያል ጊኒ ሕዝብ ንጹህ የመጠጥ ውሃ አያገኙም። ሀገሪቱ ከ5 ዓመት በታች ለሆኑ ህጻናት ሞት ከፍተኛ ቁጥር አላት። ከነዚህም 20 በመቶዎቹ ህጻናት 5 ዓመት ሳይሞላቸው ይሞታሉ። 80% የሚሆኑት ህጻናት ጥራት የሌለው ትምህርትና የጤና እንክብካቤ መስጫ አይኖራቸውም። የቴዎዶር ኦቢያንግ ንጌማ ማባሶጎ ልጅ ከአባቱ ስልጣን ለመረከብ ቅድመ ዝግጅት እያደረገ ነው። የመሪው ልጅ በሚሊዮን ዶላር የሚቆጠር ገንዘብ ለራሱ አኗኗር ወጪ ያደርጋል።
ሁለተኛ፣ ጆስ ኤድዋርዶ ዶስ ሳንቶስ፣ የአንጎላ ፕሬዝዳንት። ጆስ ኤድዋርዶ ሁለተኛ የአፍሪካ ውስጥ ረዥም ዓመት ያገለገሉ መሪ ናቸው። ጆስ ኤድዋርዶ በ1971 አጎስቲኖ ኔቶ ከሞቱ በኋላ ወደ ስልጣን የመጡት ጆስ ኤድዋርዶ የሀገሪቱ ሀብት ለራሳቸው ጥቅም ነው የሚያውሉት። የሀገሪቱ ባለስልጣናት ከሱ ትዕዛዝ በቀር ምንም አይነት እንቅስቃሴ አያደርጉም። ጆስ ኤድዋርዶ በሀገሪቱ ውስጥ የራሱ የሆነ ፋብሪካዎች አሉት። የጆስ ኤድዋርዶ የአክስቱ ልጅ የአንጎላ ምክትል ፕሬዝዳንት ነው። የጆስ ኤድዋርዶ ሴት ልጅ ከአንጎላ ውስጥ በሀብት አንደኛ ናት። አንጎላ ከአፍሪካ ሁለተኛ ትልቅ ነዳጅ አምራች ሀገር ናት። እንዲሁም ከፍተኛ የ diamond ክምችት ያለባት ሀገር ናት። ይህ ሁሉ የሀገሪቱ ሀብት በመሪ ጆስ ኤድዋርዶ እጅ ነው የሚገባው። የሀገሪቱ ሕዝብ ከፍተኛ ድህነት ደረጃ ውስጥ ነው የሚኖሩት። የህፃናት ሞት ከፍተኛ ቁጥር አለው። እንዲሁም የትምህርት ጥራት በአግባቡ አያገኙም።
እንዲህ አይነት አስተማሪ ፕሮግራሞችን ለመስማት subscribe ያድርጉን። የተሰማዎትን like፣ share፣ comment በማድረግ ያሳውቁን።